ከዚህ በላይ ራሴን ማስጨነቅ አልችልም። እኔ በአንተ ምክንያት ስራ መስራት አልቻልኩም። ያለው ነገር ሁላ እየተበላሸብኝ ነው ያለው። በቃ ተሙ አይደለማ፣ እኔ እንድትረዳኝ እፈልጋለሁ። ምን ማለት ነው?
እንደዛ አይደለም፣ እንደዛ አይደለም። ይቅርታ እኔ
ምንም አትበለኝ። ይቅርታ መጠየቅም አይጠበቅም፣ ለማስረዳትም አትሞክር። እኔ ነኝ ጥፋተኛው።
አንዴ ተረጅኝ። አንቺ አንቺ ምንም አላጠፋሽም።
እኔ ነኝ ጥፋተኛው አይደለም።
አንቺ ትክክል ነሽ።
ከዚህ በላይ እንዴት ላጥፋ? ራሴን አዋረድኩ።
አንቺ አላጠፋሽም።
ከዛ እዚህ ድረስ መምጣቴ እርግጠኛ ሆኜ ለእናቴ መንገሬ ወይ
አንቺ አላጠፋሽም። አንዴ ስሚ፣ አንቺ አላጠፋሽም። በምንም ነገር እርግጠኛ አትሁኚ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ አላችሁ? ዛሬ እንግዳ ይዤ ነው የመጣሁት ከ3 ሳምንት በኋላ ምናምን እና ሊዱን ማያውቃት ሰው
አለ ብሎ ማሰብ
አለ ብሎ ማሰብ በጣም ይከብዳል።
ልክ ነው። እኔ አላልኩም።
እኔ ልበላችሁ ይከብዳል። እና ዛሬ ከሊዱ ጋር ተከስቻለሁ እና ቤተሰብ አውቃለሁ ጠፍቻለሁ። 3 ሳምንት 4 ሳምንት ይሆነኛል ከጠፋው። በአንዳንድ ነገሮች ምናምን አልተመቸኝም ምናምን እና
በቃ እኔ ይዛ ስለመጣች ይቅር በሏት።
ይቅር በሉኝ ቤተሰቦቼ የምር እና እንዳረሳችሁኝ ተስፋ አደርጋለሁ። እኔ እውነት ይረሱኛል?
ኧረ አይረሱሽም።
አይረሱኝም፣ አይረሱኝም።
ትረሺ ሰው ነሽ?
ቤተሰብ አትርሱኝ። እስቲ ብዙ ሰው ያው እንትን ይልሻል፣ ይወድሻል፣ ያደንቅሻል እና እስቲ የሆነ ነገር በያቸው፣ ይቺን ልጅ ደገፍ አድርጓት።
አዎ፣ አይ ያው ፍቃዳቸው ከሆነና የመደገፍ ሀሳቡ ካለ ያለውን ነገር ከእሷ ጋር አውርታችሁ ማድረግ ትችላላችሁ። ከዛ ውጭ ደግሞ ያው የምትወዱኝ፣ የምታደንቁኝ፣ የምታበረታቱኝ ከልብ ከልብ አመሰግናለሁ። እና ደግሞ ጠርተሽኝ ያው እንደተለመደው prank ልንሰራ ስለሆነ ደስ ብሎኛል። Anyways ልትደግፉ የምታስቡ ካላችሁ ክፍት ነው በራችን፣ አውሯት።
አዎ አውሩኝ ቤተሰብ፣ like፣ share፣ subscribe ማድረግ እንዳትረሱ። ምንድነው ዛሬ የመጣሁበት ሀሳብ ከ3 ሳምንትና ከ4 ሳምንት በኋላ በምን መጣው? በተመታ ሀሳብ መጣው እና ይቺን ደግ ልጅ፣ ይቺን ምስኪን ልጅ ተባባሪ ላረጋት ነው እና
የኔ አይደለም ሀሳቡ። እኔ ምንም ነገር ውስጥ የለውም፣ ከደሙ ንጹህ ነኝ። ግን ብቻ እንስራ ስላለችኝ ነው። Final look ኡን አብረን እናያለን።
አዎ እና ምንድነው ቤተሰብ፣ ተሙ እኔ ከ prank ርቄ ነበር፣ ራሴን አግልዬ ነበር። ግን ያው እሱ እያለ እኔ ያለ prank መቀመጥ አልቻልኩም። Prank ያረገናል እና ተሙ ምንድነው የእጁን ማግኘት አለበት። አትስማሚ?
እኔ by the way ከተሙ ጋር ይኸውና ከስራ የዘለለ ወሬዎችን አውርተን አናውቅም። ግን በማይሆን ነገር prank ልናደርግ
አዎ በቃ ምንድነው ቤተሰብ፣ ተሙ የእጁን ማግኘት አለበት። ምክንያቱም ማን እሱን ብቻ እኛም prank እንዲያደርግ የፈቀደለት እውነት። እና ቤተሰብ ከብዙ ቆይታ በኋላ ነው የመጣሁት እና አታሳፍሩኝም ብዬ አስባለሁ። እኔ በቤተሰቦቼ እምኮራ ሰው ነኝ እና ቤተሰቦቼ like፣ share፣ subscribe አርጉልኝ በድጋሚ። አዎ አበረታቱኝ። እንደዚህ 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 አርጉኝ እና ተሙን ጠርተነዋል።
ቆየ ግን ምን ሆኖ?
ቆየ ቆየ by the way እኔ እንዳለው አያውቅም ተሙ። እሷን ሊያገኛት ነው እየመጣ ያለው እና እንደ አጋጣሚ ከእሷ ጋር እያወራሁ ሶዶ ነኝ ምናምን ብላኛለች። በዛውም እኔ እሷን ላገኛት መጥቻለሁ። Prank ኡን ባንነግራችሁ ጥሩ ነው ቤተሰብ፣ ምክንያቱም ቪዲዮን ጨርሳችሁ እንድታዩ ፈልጋለሁ። ቁጭ ብላችሁ ጨርሳችሁ እንድታዩ ፈልጋለሁ። ቪዲዮውን ጨርሰው እንዲያዩት ንገራቸው። እኔ በቃ
አዎ አይ ጨርሰው እንኳን ያዩታል፣ ግን የኔ ሀሳብ አይደለም። ጨርሳችሁ እግዚአብሔርን እኔ ምንም ምንም ያሰብኩትም ላረግ ያሰብኩትም ነገር የለም። ተሙያው መጨረሻ ላይ ይሄን ቪዲዮ ማየት ስለማይቀር ያው ከ prank ኡ በኋላ ነው የሚያየው። ግን ቢሆንም እኔ አይደለሁም፣ የኔ ሀሳብ አይደለም። ልጁ ስለ ስራ የሚያወራኝ ልጅ ልታጋጨኝ ነው። Anyways ግን ቪዲዮ ሙሉ ነው ይውላት። አሪፍ ያው የ prank አሪፍ ባይኖረውም አሪፍ prank ነው።
አሪፍ prank ነው። ተሙ የእጁን ማግኘት አለበት ቤተሰብ እና እኔ እወዳችኋለሁ። ተሙ by the way guys መጥቷል። አዎ እና አብራችሁን ቆዩ። ቪዲዮን ጨርሳችሁ ይዩት፣ ተከታተሉን።
ደህና ነህ?
ደህና ነሽ?
ሰላም።
ምንድን ነው የምደነግጠው?
ይቅርታ ሳልነግርህ።
ሰው ስለጋበዝኩት ያለሽ ምንድን ነው?
ምን አገናኛችሁ?
ምን አገናኛችሁ እንዴ?
አዎ
አንተ ብቻ ነው ሊዱ የምታገኘው? እኔ ላገኛት አልችልም?
ይቻላል ማለት
Okay።
okay
ኧረ ተው ግን ተው፣ ተው ግን ተው።
እሺ።
አንተም እየጥሬን አክብረህ ስለመጣልኝ ደስ ብሎኛል።
የሰርግ ድግስ ነው እንዴ?
በለው በለው፣ ምክንያቱም ጠርቶ አንዳንድ ሰዎች ተጠርተው ያው ያረፍዳሉ፣ ይቆያሉ ምናምን። ብታረፍድም ግን መጥተሃል አልቀረም።
አዎ ማለት ብቻሽን ብትሆኚ ራሱ ይህን ያህል ሰዓት ያስጠብቅሽ ነበረ።
ከመቅረት ማርፈድ ይሻላል ብዬ ነው።
By the way ተሙ እንደዚህ አይነት ሰው ነው።
እኔ እንደዛ አይነት ሰው ነኝ።
በጣም አሪፍ ነው።
አዎ ልጅቷ እኔ ባልኖር አሁን ትደበራለች እኮ።
እኔ እንደዛ አልመጣም።
እኔ እንደዛ አይነት ሰው ነኝ።
አይደለም no ነካው አየን እኮ አሁን ስንት ሰዓት ሙሉ ጠበቅን።
እንደዛ አይነት ሰው ነኝ እኔ።
ብቻዋን ብትሆን ደግሞ አስበኸዋል።
Okay፣ በጣም ወድልህ ነገር ነው።
Okay። እና እኔ ላወራክ የፈለኩት ነገር አለና አውርቼ ልሂድ። እኔም ሌላ ስራ አለኝ፣ እናንተም ስራችሁ ትሰራላችሁ አይሻልም?
ማለት ምንድን ነው?
አውርቼ ልሂድ ብዬ ነው።
እሷ እያለች
ቁም ነገር አዎ ይመለከታታል። ለዛም ነው ያገኘኋት።
አዎ፣ አይ የሆነ ነገር ልናወራ አስበን ግን ያው እኔ መንገር ትንሽ ከበደኝና
ስታወራኝ ነበረ ከመምጣቷ በፊትም።
እና ያው ስለአንተ ባህሪም ብዙ የምታውቀው እሷ ስለሆነች ትንሽ ነገሮችን አስጀምራ እንድትሄድ ድፍረት እንዲሆነኝ ብዬ ነው።
ምንድን ነው? ብድር ልጠይቁ ነው? ድፍረት ነው እንዴ?
ብድር አላለም። እኛ ብድር የምንፈልግ አይነት ሰዎች አይደለንም።
ብድርና እንግሊዝ ነው እንትን ነው። ብድርና እንግሊዝኛ ነው ድፍረት ይፈልጋል ሲባል እኔ የማውቀው።
No፣ ኧረ እንደዛ አይደለም።
አረ
እኔ ብድር ምናምን ለማለት ፈልጌ አይደለም። ግን
ብድር ምናምን አይደለም። የምር አሁን ዝናብም እንዳይመጣባችሁ ስራ ስላላት እሷ ደግሞ
አዎ፣ እየጨላለመ ነው አይደል?
እና ምን መሰለክ ተሙ፣ ያው እንደ ወንድም ነው የምታየኝ፣ እንደ እህት
እንደ ወንድም፣ እንደ እህት፣ እንደ ወንድማዊ እህት፣ እንደ እህታዊ ወንድም።
እንደዛ ነው የምታየኝ። እና ሊዱ ከጊፋታ በኋላም ምናምን በአንተ ነው ያወቅኳት። ከዛ በኋላም እያወራን ነበረ፣ በውስጥ መስመር እናወራለን ምናምን። እና ከጊፋታ በፊትም ከጊፋታ በኋላም ባሉ ጊዜያቶች ውስጥ እያወራሃት ነበረ ምናምን። እና ይሄ ስሜት ሲሰማት በእርግጥ እኔ አይሰማትም ብዬ ማሰብ አልችልም። ምክንያቱም ጥሩ ባህሪ አለክ፣ treat የማድረግ አቅም አለክ ምናምን እና ስታወራኝ ነበረ። እና ሊዱ ለአንተ ምን ልበል፣ ምን እንበለው፣ ስሜት እንበለው፣ ፍቅር እንበለው አይነት ነገር አለና ምንድን ነው የምንተወው?
ተዋ ተዋ ተዋ፣ የማይሆን ነገር ማለት like
ታወራታለህ ምናምን። እና በባህሪ ደግሞ እኛ ሴቶች በእርግጥ ያው የሚያወራንን treat የሚያደርገን ሰው ምናምን ያው ቦታ እንሰጣለን።
okay፣ እንዴት ምንድን ነው ማውራት? Treat ማለት ከስራው ውጭ የሆነ የአካል ግንኙነት ምናምን ሳይኖር like እንዴት ነው ሰው treat ራሱ እንዴት ነው ሊያደርግ የሚችለው?
ከንግግር እኮ treat አለ። ተማው ምን መሰለክ፣ ማናውቀውን ሰው እኮ ዝም ብለን እናወራለን አይደል እንዴ?
ነው
ግን ቦታ ለምንሰጠው ሰው ያ ሰው ሲያወራን የሚሰማን ስሜቶች አሉና አስበው ጊፋታን አንተ ነህ invite አድርገሃት የመጣችው፣ ከዛ በፊትም መታ አግኝታሃለች ምናምን። እና
አይ በአጭሩ ምን መሰለህ ማለት
ማለት like እዛ ጋር ስራ okay፣ ጋበዝኳትም መጣችም ምናምን okay። ከዛ ያለፈ አሁን እናንተ የምትሉት አይነት ነገር like ስሜት or something ወደሚባለው ነገር ሊያደርስ የሚችል ወሬ ማለት የሆነ የሳትነው ነገር ያለ እየመሰለኝ ነው።
እስኪ ሊዱ አውሪ ማለት
መቼ
እንዴት ላውራ? እኔ እኮ ግራ ገባኝ። ማለት አለ አይደል በቃ ማለት ያው እንደዚህ ያክል አይደርሰንም ለማለት ትንሽ ይከብዳል። ተሙ ማለት አላቅም፣ አንተ ጋር ምን እያሰብክ እንደሆነ ምን እየተሰማክ እንደሆነ አላቅም። ግን በቃ ካለክ ለሰው ከምትሰጠው ቦታ፣ ለኔ ካሳየኸኝ ነገር አንጻር፣ እኔ እስካሁን ድረስ ካገኘኋቸው ወንዶች አንጻር አላቅም። እኔ እንጃ ብቻ ተሙ ማለት
No, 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 no ማለት እኔ የሆነ የሳተ ነገር ያለ ይመስለኛል።
ምንድን ነው የምስተው ተሙ? እኔ እኮ አይደለም፣ ይኸውልህ
ተሙ like ተረዳት ማለት
አይ አለመረዳት ምናምን ሳይሆን ሊዱ፣ ይሄ አለመረዳት ምናምን ሳይሆን የሆነ የሳተ ነገር አለ።
እንደዛ ደፍሬ
Like አሁን ወደዚህ አንቺ ወደምትይው ነገር ደረጃ የሚያደርስ፣ አሁን እናንተ ወደምትሉት ደረጃ የሚያደርስ እኔ conversation አለን ወይም ንግግር አለን ብዬ አላስብም።
ምን ማለት ነው ተሙ? እኔ እናንተ እኮ ማለት ከስራ እርግጥ ነው ብዙ ጊዜ ስለ ስራ ነው የምናወራው፣ ግን ረጅም ጊዜ እናወራለን። ያወራናቸው ያኚ ነገሮች ሁላ ማለት ሴት ልጅ ነኝ፣ እንደዛ ስታወራኝ፣ እንደዛ ስትንከባከበኝና እንደዛ ቦታ ስትሰጠኝ፣ እርግጥ ነው ተራርቀን ሊሆን ይችላል። እኔ ሐዋሳ ነኝ ያለሁት፣ አንተ እዚህ ሶዶ ነህ ምናምን፣ ነገር ግን ከጊፋታው በኋላ ከነበረን ነገር ጀምሮ እስካሁን ድረስ ብዙ ነገሮችን እያወራን ነው የመጣ ነው። እንዴት እንደዛ ላላስብ እችላለሁ? ማለት ያንተን ስሜት አላውቅም፣ ምናልባት የሚሰማህን ነገር ግን በቃ አይደለም።
No ሊዱ፣ አይ እንትን ሊዱ አንዴ ቆይ፣ አይደለም ማደባበስ ሳይሆን አንዴ ስሚ ማለት እኔ አሁንም ይህ እንደማስበው እንደሚሰማኝ ከሆነ ከስራው ባለፈ ሌላ እኛ የጠለቀ discussion ወይም ወሬ ኖሮናል ብዬ አላስብም።
እኔ ነገሮችን እንድታለባብስ ምናምን አይደለም። በቃ አለ አይደለ?
ደግሞ ለሌሎች እነሱን እንደ እህቴ እንደማስባቸው ልጆች ከነሱ የተለየ የሰጠውሽ ምንም አይነት እንክብካቤ ከነሱ በተለየ የሰጠውሽ ያደረኩልሽ ነገር የለም። ያ ደግሞ normal በቃ ማለት እኔ እንጃ like በርትቶ የሆነ ሰው እንዲሰራ በርቱ ከማለትና የምችለው ድጋፍ ካለ ያንን ከማድረግ ያለፈ ምንም እኔ ለአንቺ
እኔ እንደዛ አላሰብኩም። እኔ እንደዛ አልመሰለኝም። ምን ማለት ነው ተሙ? ማለት ሴት ልጅ ነኝ፣ እንዴት እንደዛ ላይሰማኝ ይችላል? እኔ ለነሱ የምሰጣቸው እንክብካቤ ምናምን ምናምን ነገር አይደለም ነው ወይስ ከዛ እዚህ አንተን ብዬ ስለመጣው ነው?
ዲና አይደለም። No, no, no፣ እንደዛ አይደለም፣ እንደዛ አይደለም።
አይደለም። እኔ ሲጀመር ይኸውልህ
እውነቴ እኔን አሁን ለምሳሌ እዚህ ጋር መጥተሽ ይሄኛውን ሀሳብ ወደ ለእሷ ከመናገርሽ በፊት ለእኔ አውርተሽ ቢሆን እውነት like እኔ እንዴት ለምን እንደሆነ አስረዳሻለሁ ወይም አወራሽ ይሆናል።
አይ ተሙሳ ለእኔ መንገሯ እኮ ያን ያህል እንትን ሊልክ አይገባም።
እኔ ለእሷ የነገርኩት ይኸውልህ አጠገቤ ካሉ ከእህቶች ምናምን አንጻር ከምሰጣቸው ቦታ አንጻር በእነሱ በኩል ቢሆን ነገሮቹ የተሻሉ ይሆናሉ ብዬ ነው።
አይደለም ቆይ አንቺ አታውቂም።
እና ደግሞ እኔ ማለት በቃ ከዚህ በላይ ራሴን ማስጨነቅ አልችልም። እኔ በአንተ ምክንያት ስራ መስራት አልቻልኩም።
No, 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 no፣ መሆን የለበትም፣ መሆን የለበትም።
ያለው ነገር ሁላ እየተበላሸብኝ ነው ያለው። በቃ ተሙ አይደለማ፣ እኔ እንድትረዳኝ እፈልጋለሁ።
አንዴ ቆይ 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 አይደለም ቆይ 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 ቆይ፣ እንደዛ አይደለም፣ እንደዛ አይደለም።
ምን ማለት ነው?
አንቺም አሁን እኔን እዚህ ጋር ቀስ ብለን እናውራ፣ ሰው ይሰማናል እና No, no, no፣ no፣
ቢሰማስ እኔ ምን አገባኝ? ይስሙኝ፣
ተሙ ይህ
አይደለም አይደለም አይደለም
በቃ ይስሙኝ። እኔ አይደለም ይኸውልህ
በቃ ማለት ልትረዳት ሞክር።
አይደለም።
ምን መሰለህ፣
ከዛ እዚህ ድረስ እኮ የመጣሁት
ዲና ምንድን ነው የምትይው?
አይ ተሙ ማለት እኔም ነገሮችን በእሷ ቦታ ሆኜ ሳየው
ዲና no ማለት
No አይደለም። ሲጀመር
ከባድ ነው።
በእሷ ቦታ መሆን የለብሽም እኮ።
ተይው፣ እኔ እኮ ሴትነቴን ወደኋላ አድርጌ እዚህ ድረስ ላወራክ እኮ የመጣሁት ስለወደድኩ ነው፣ ስላፈቀርኩ ነው። ያ ደግሞ ጥፋት ነው።
አመሰግናለሁ፣ ጥፋት አይደለም። አመሰግናለሁ፣
አመሰግናለሁ።
ተሙ
ጥፋት አይደለም።
ውሰደው።
ተው እንደዚህ አትበል፣ ጥሩ አይመጣም ነገሮች።
ግን አይደለም ዲና
ተሙ ልክ ነህ እኮ ግን እሷ አንተን ብላ ነው የመጣችው አይደለም።
በኢየሱስ ስም ዲና ዲና no, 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 no,
ተሙ ማለት በቃ ልትረዳት ይገባል እንዴ።
እኔ ማንንም ወንድ እንደዚህ ሄጄ አናግሬ አላውቅም። ተሙ እግዚአብሔር አይደለማ።
no አይደለም። ቆይ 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 ማለት መጥተሽ ስላወራሽኝ ወይም አንቺ ስለጠየቅሽ ምናምን አይደለም።
ለምን እሺ፣ ግን ለምን ያንን ቦታ ለምን ልሰጠኝ አሰብክ አንተ?
እኔ የሰጠሁሽ የተለየ ቦታ የለም።
ምንም ነገር ለኔ ነው፣ ለኔ ነው። እንዴ
ተሙ በእርግጥ እኮ ይህ ምን መሰለህ አንተ
No አሁን አንቺ እንደማያውቅ ሰው ነው የሆንሽው።
አንድም ሴት ልጅ
ያለክ ባህሪ አይ እንደማያውቅ ሰው አይደለም።
አንቺ እንደማያውቅ ሰው ነው የሆንሽ ያለሽው።
ተሙ ይኸውልህ ምን መሰለህ እኛን ጠንክሩ እንደምትለን እንድትሰራ push ማድረግ ምናምን እኛ እኮ እንደ እህት ምናምን እንደ ወንድም ቀርበህ ስታወራን ለእኛ ያለህ ቦታ በጣም ይገባናል። ገባህ አይደለ? እንድንሰራ push ታደርገናለህ፣ ከአላማችን እንዳንቀር ምን እንዳንል ታደርገናለህ። እና ከእሷ ጋር ያለው communicate ደግሞ እየበዛ ሲመጣ ሴት ልጅ ናት፣ ስሜት ሊኖራት ይችላል።
No አንቺ አይደለም። ቆይ አንቺ አሁን ለምሳሌ ምንድን ነው አሁን የተለየ communication አሁን ምን አለ?
ስትነግራኝ ነበር የጊፋታ ቀንም
አንቺ ራስሽ አሁን ስታስቢ
አይደለም ተሙ። እሺ ቆይ አይደለም፣ ፍቅረኛ አለክ? አለክ አለው አለክ ወይ ፍቅረኛ? ለምንድን ነው የማትነግሩኝ?
ይሄ አንዴ ስሚ፣ ይሄ አንዴ ስሚ ስሚ ስሚ፣ ይሄ ፍቅረኛ መኖርና አለመኖር ጉዳይ አይደለም።
አለ ነው? ጥያቄዬን መልስ መጀመሪያ። አይደለም እኔ የምትፈልገው ነው እላለሁ። ተሙ ማርያምን አይደለም፣ ተረዳኛ።
No, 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 no፣ አይደለም አይደለም።
አታሳዝንም? እንደዚህ የሆነች ኧረ በስመ አብ።
ቲና ምንድነው እየሆንሽ ያለሽው?
እሺ እኔ ምን ላድርግ? እኔም ሴት ልጅ ነኝ እኮ ነገ
No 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 አንቺ balance እያደረግሽ አይደለም እንዴ?
No balance ብቻ አይደለም እኮ ተሙ፣ ይኸውልህ Balance እያደረኩ ነው።
Balance እያደረግሽ አይደለም። በኢየሱስ ስህተት ነው።
ምን መሰለህ እኔ በጣም ነው balance እያደረኩ ያለሁት።
እኔ አንቺን እንደዛ እንዲሰማሽ የሚያደርግ ነገር ያደረግኩ አይመስለኝም። ግን ግን ይሄ በአንቺ በኩል እንደዛ እንዲሰማሽ አድርጌ ከሆነ ይቅርታ ይቅርታ።
ተሙ እሺ ተሰማኝ።
ተሙ እዚህ ጋር ያንተ ይቅርታውን እኮ ምንም ሊለውጥ አይችልም
ደግሞ ስህተት አይደለም።
ተሙ በቃ ይኸውልህ ስማኝ፣ እኔ ያላንተ ምንም ነገር ማድረግ አልችልም ከዚህ በኋላ በቃ ተረዳኝ።
ነገሮችን።
እኔ ብዙ ብዙ ነገር fail አድርጎብኛል በአንተ ምክንያት ማለት ነው። ስለዚህ እኔ አንተ የምትፈልገውን አይነት ሴት እሆንልሃለሁ። በቃ እሺ በለኝና አጠገብህ ልሁን። በቃ እሺ በለኝ።
አታሳዝንህም አንተ?
ቲና በኢየሱስ ምን እያደረግሽ ነው?
ነገ እኮ እኔም ሴት ልጅ ነኝ። እኔም እንደዚህ አይነት ሁኔታ ውስጥ ምገባ አይነት ሰው ነኝ። ግን ደግሞ ልትረዳት ይገባል። እንደዚህ የሆነች እያለቀሰች አታሳዝንህም?
በዚህ ነገሩን እያጋጋልሽ ነው ቲና።
እኮ ማጋጋል አይደለም።
እያጋጋልኩ አይደለም። ይኸውልህ ስትነግረኝ ነበረ። እኔ ነገሮች እስኪስተካከሉ ተይ እንደዚህ አትሁኚ፣ በደንብ ማረጋገጥ አለብሽ ነገሮች ላይ ብዙ ነገር ብያታለሁ እኮ።
ትክክለኛው ሰዓት ነው ብዬ ነው የመጣሁት።
አይደለም አይደለም፣ ትክክለኛ ሰዓት አይደለም።
ግን ደግሞ ያው ከመምጣቷ በፊት ነግራኛለች።
ትክክለኛ ሰዓት አይደለም።
ልጠብቅ ልጠብቅ
No አትጠብቂኝ፣ አትጠብቂኝ። እንደዛ የሚባል ነገር የለም። ይሄ አሁን አንቺ ድንገተኛ ነገር ነው፣ በቃ ዝም ብሎ ስሜት ነው። ተረጋግተሽ ራስሽን አዳምጪ።
አይደለም ተው፣ አንተ አልገባህም።
እውነት No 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 እውነት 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 ሊዱ አይደለም፣ በእውነት አይደለም።
ምንም አልገባህም።
በቃ አንቺ ተረጋግተሽ ራስሽን አዳምጪ።
እንዴት ልረጋጋ? እንዴት ልረጋጋ? ተሙ አላውቅም። ብቻ በዚህም አለ በዚህ የሆነ ነገር አድርግ። እኔ life ኤ ምስቅልቅል ብሏል በአንተ ምክንያት።
እኔ ለሁላችሁም
በቃ ተረዳኝ፣ እሱን ተረዳኝ። እኔ ምንም ነገር ነው የማልፈልገው።
ቆይ ተረጋጊ አንቺ በቃ እንደዚህ አትሁኚ።
ተረጋጊና እኔ ለሁላችሁም ከኔ ጋር ለምትሰሩ ለሁላችሁም ወንድም ነኝ፣ ወንድም ነኝ። ገብቷችኋል? እኔ እናንተን በ normal
ግን እውነት ይሄ ፍቅር ዕውር ነው ምናምን ምን የሚሉት ነገር የምር እውነት ነው ማለት እኔ እንጃ። ተሙ በቃ ማለት ሴት ልጅ ናት። ለምን ነገ ይቺ ልጅ ምን ትሆናለች የሚለውን ነገር ማሰብ አለብን።
ዲና፣ ዲና፣ ዲና፣
ብዙ ነገሮች የተበላሹባት እኮ ነው።
ዲና እሷ ያለችበት ሁኔታ ላይ አንቺ እንደዚህ ማውራቱ ተገቢ አይደለም። ቢያንስ እሷን
ማለት እኮ እኔ ላረጋጋት ሞክሬያለሁ። ከመምጣት በፊትም እኮ አውርቻታለሁ። ግን እኔ ብዙ ነገር ወስናለች ልጅቷ በህይወቷ። አንተ ያመሃል እንዴ?
ብዙ ጊዜ
አመንክም አላመንክም እኔ ቤት ያለውን ነገር ሁሉ ለማዘር ነግሬያታለሁ።
ምን ነው
እና በቃ ሁሉ ነገር ትቼ ሶዶም ልገባ ነው። በቃ አንተ ጋ ነዋ።
ለስራ ነው የምትገቢው?
በቃ እንዴ ለምንድን ነው የማልገባው?
እኔ ጋር ለምንድን ነው
በቃ ተሙ አፈቅራለሁ።
ሆነሽ ኧረ በስመ አብ በኢየሱስ ስም no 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 no፣ እንደዛ አይሆንም፣ አይሆንም፣ አይሆንም።
ለምንድን ነው የማትረዳኝ?
ማለት ከስራ discussion ውጭ ወይም ስለ ስራ ከማውራት ውጭ ያለፈ ምንም ነገር ሳይኖር እንዴት ነው አንቺ አፈቅርሃለሁ የሚባለው ነገር ጋር የምትደርሺው?
በቃ ፈቀረች ተሙ።
ዲና።
እናትዬ ሁላ አውርታኛለች። አንተ ኧረ በእግዚአብሔር እኔ እንድታወሩ እኮ እተውላችኋለሁ፣ ግን ደግሞ በዚህ ሁኔታ እንዴት ነው ጥያት የምሄደው?
እኛ እናወራበት። እሺ አንቺ ተይ። ተይ በቃ አንቺ እያበላሸሽ ነው።
እኔ ምን አበላሸው? ሊዱ ነው የሰራው ስህተት አለ እዚህ ጋር?
ምንም የለም። እኔ ማውራት ስለማልችል ነው እሷን ይዣት የመጣሁት። በቃ ተረዳኝ።
ተሙ እንዲህ ሴት ልጅ እንዲህ ማልቀስ
እኔ ያላንተ ምንም ምንም ህይወት የለኝም ከዚህ በኋላ። በቃ ምንም የምሰማክ ነገር የለም። አልፈልግም። እኔ ሁሉን ነገር አንተ እንደምትፈልጋት አይነት ሴት እሆናለሁ። በቃ አንተ እሺ ብቻ በለኝ።
መሆን አይችልም።
እኔ እችላለሁ፣ ሆኜ አሳያለሁ።
No no no፣ አንቺ አትችይም ሳይሆን በቃ መፈጠር የማይችል ነገር ነው።
እስቲ ምክንያት ስጥ አንተ። እስቲ ምክንያት ይኑርክ፣ ምክንያታዊ ሁን። ተሙ።
ምክንያት አይደለም። ይህ ልንገርሽ፣ አንቺ አሁን ተሰማኝ የምትይው ስሜት ምንም ሊፈጠር የማይችል ነገር
እሺ ፍቅረኛ አለ አለ? እኔን እምቢ ለማለት ፍቅረኛ አለ?
ቢኖር ባይኖር እዚህ ጋር የሚያመጣው ለውጥ የለም።
ከሌለ እሺ በለኝና እሺ እንሞክር፣ ቢያንስ እንሞክር።
ቢኖርም ባይኖርም የሚያመጣው ለውጥ
እሺ በማርያም
ተሙ አታሳዝንም።
የሚያመጣው ለውጥ የለም።
ኧረ ግን ተው ግን ተው ተው።
ቲና አሳዘነችኝ ተብሎ የሚጀመርና የሚቀጠል ምንድን ነው የምታወሪው?
የሚጀመር ነገር እኮ አይደለም፣ ግን ደግሞ እንደዚህ የሆነች አንተ አስብ፣ የሰው ሀገር ልጅ ናት።
ምን ላድርጋት?
ኧረ በስመ አብ ተሙ።
ይሄ አንዴ ስሚኝ፣ ቆይ ስሚ፣ ይሄ
እሺ በለኝ።
No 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 no፣ እሺ የሚባል ነገር የለም የለም። የማይቻል ነገር፣ በፍጹም የማይቻል ነገር በፍጹም።
ለአንተ ብዬ ራሴን ዝቅ አድርጌ
No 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 no፣ ከዛ ጋር የሚገናኝ ነገር አይደለም። እኔ የራሴ የግል ህይወት ያለኝ ሰው ነኝ።
አግብተሃል፣ ወልደሃል።
አይደለም። ቆይ አንዴ ተረጋጊና ሊሆን አይችልም፣ ሊሆን አይችልም ማለት
ምን ማለት ነው? ሊሆን አይችልም እያልከኝ እንዴት ነው የምረጋጋው?
ዲና ወይም የሆነ ነገር traumatize አድርጓት ነው እንደዚህ አንቺን እየደገፈች ያለችው እንጂ ትክክል አይደለም።
እኔ እሺ ካረክልኝ ነገር
No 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 no፣ አይደለም፣ አይሆንም።
እሺ እኔ ምን ላርጋት? እኔ ምን ላርጋት? እሺ ምን ማድረግ ነበረብኝ? እስኪ አንተ ንገረኝ።
No, no, no፣ አንቺ ትክክል No እንዴ ተቀበል እያልሽ እኮ ነው።
አይደለም እኔ ምን ማድረግ ነበረብኝ?
ተሙ መቀበል አለመቀበል አይደለም። እዚህ ጋር ግን ልጅቷን ማረጋጋት አለብህ።
ኧረ በኢየሱስ ስም አይደለም።
ገባህ አይደለ?
እና ምን አረኳት? እኔ እኮ አልገፋኋትም።
አልችልም እያልከኝ እንዴት ነው?
እያወራክ ያለኸው ነገር እኮ ነገ ልጅቷ ሌላ ነገር ህይወቷ ላይ እንድትወስን እያረካት ነው።
አይችልም። አዎ ለምንድን ነው የምትወስነው?
አነጋገርህ እንደዚህ ማውራት አለብህ።
እግዚአብሔርን ግን ማለት እንድናደድ ፈልገሽ ነው አንቺ?
እኔ እንድትናደድ አይደለም።
አይደለም፣ እግዚአብሔርን እንድናደድ ፈልገሽ ካልሆነ እንደዚህ አታወሪም።
ለምንድን ነው የምትናደደው ተሙ?
ክርስቶስ ኢየሱስ ምን ሆነሽ ነው?
ይኸውላችሁ በእኔ ምክንያት እንድትጣሉ አልፈልግም።
እኛ አንጣላም፣ ችግር የለውም። ግን ተሙ ምን መሰለ፣ የሰው ሀገር ሰው ናት በቃ። ግን ደግሞ እዚህ ጋር አንተ ነገሮችን እንደዚህ እያወራክ ልጅቷ ሌላ ነገር
አሁን አንቺ ደጋግመሽ እኮ የሰው ሀገር ሰው የሰው ሀገር ሰው በማለት የሆነ እንትን ባዳነት እንዲሰማት ማድረግ አስፈላጊ አይደለም።
እኔ እንደዛ እንዲሰማት አይደለም፣ ግን ደግሞ እንድታወራት ማለት በቃ ነገሮችን መስመር ማስያዝ አለብህ።
በቃ እንደዛ አይደለም፣ አስፈላጊ አይደለም። እያወራኋት አይደለ አሁን ላይ አይደለም ጥዬ አልሄድኩም አይደለ?
እያወራክ ያለኸው ነገር የሚሰብር ነገር ነው።
No, no።
ይሄ ማውራት አለ ማውራት አይደለም ተሙ፣
ይሄ
ምንም አትበል፣ ምንም አትበለኝ።
ይቅርታ፣ እኔ like
ይቅርታ መጠየቅም አይጠበቅም፣ ለማስረዳትም አትሞክር። እኔ ነኝ ጥፋተኛው፣ እኔ ነኝ ጥፋተኛው አይደለም።
አንዴ ተረጅኝ። አንቺን ለመረዳት ሞክሪ። No፣ አንቺ ምንም አላጠፋሽም። አንቺ ትክክል ነሽ።
ከዚህ በላይ እንዴት ላጥፋ? ራሴን አዋረድኩኝ።
ይሄ አንቺ አላጠፋሽም።
ከዛ እዚህ ድረስ መምጣቴ እርግጠኛ ሆኜ ለእናቴ መንገሬ ወይ
አንቺ አላጠፋሽም። አንዴ ስሚኝ፣ አንቺ አላጠፋሽም። በምንም ነገር እርግጠኛ አትሁኝ። መጀመሪያ ቀድሞ ይቅርታ ይሄ no, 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 no፣ እኔ የተለየ የሆንኩልሽ ነገር የለም።
ከምትሆንልኝ ነገር አንጻር እንዴት ነው ማልሆነው? መስሎ ነዋ፣ መስሎ ነው።
No፣ ምንም አልሆንኩም። በእውነት በእውነት እኔ ምንም የሆንኩልሽ ነገር የለም። ይህ ይቅርታ በቃ ይህ ሀሳብሽን መቀበል ስለማልችል፣ እንዳሰብሽው መሆን ስለማልችል በጣም ይቅርታ ይቅርታ።
ኧረ በስመ አብ ግን በጣም ይከብዳል።
ማለት ሊያሳዝንሽ ይችላል።
ማለት ሴት ልጅ የፍቅር ጥያቄ አቅርባ አንተ
በኢየሱስ ዲና ዝም በይ።
ዲና ይኸውልሽ፣ በቃ ሁሉን ነገር ተይ። አንተ ምንም እንዳታወራ፣ እኔ ማድረገውን አውቃለሁ። ማንም በዚህ ጉዳይ እንዲገባ አልፈልግም።
ይቅርታ አንዴ ስሚኝ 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 ይህ አንዴ ስሚኝ ስሚኝ ይህ አንዴ ስሚኝ።
በቃ ሰማሁ፣ ይቅርታ አልኩ። በቃ ወደ ሌላ ነገር እንግባ። በቃ
ኧረ ወይኔ ግን በጣም ነው የሚከብደው የምር። ኧረ በስመ አብ ማለት እንዴት ነው?
እኔ የምወስነውን ነገር ወስናለሁ። ሁለታችሁም በቃ ከዚህ ርዕስ እንውጣ። በቃ ምንም አያስፈልግም።
ምንድን ነው የምትወስኚው?
አይመለከትህም።
ምንድን ነው የምትወስኚው?
አትፈልገኝም እኮ ምን አገባ።
እኔ በዚህ አነጋገርኩ አልነበረም መጀመሪያ ያወራሁሽ። ማለት እንደዚህ አሁን ፍቅር ምናምን በሚባል መንገድ እኮ አይደለም ያወራሁሽ። ምን ሆነሽ ነው?
ሰው ማስረዳት ላይ በጣም ጎበዝ ነው። ልጅቷ ብትወስንስ? ትወስናለች። አዎ በራሷ ህይወት ላይ ምንም የመወሰን መብት ያላት ልጅ ናት። እስቲ አይ ነው
ተሚ ተሚ፣ በኢየሱስ አንቺ ነሽ እኔ ተሚ፣ እግዚአብሔር ምንም ነገር አላሰብኩም።
ተም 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 ይኸውልህ bro brother babe babe
ለቀኝ።
ተሚ ተሚ፣ በእግዚአብሔር ይኸውልህ፣ አይደለም እሷ ነች ጌታን፣ እሷ ነች።
babe babe ጉዳችን ሊዱ
ሰው አለ በእናትሽ
እኮ ሰው አለ።
ለዛ
ካፌ ነው ያለው።
ይኸውልህ እዛ ጋር ካሜራ አለ። አንተ ብቻ prank አታረገንም። ገባህ? ዲና 3 ሳምንት እና 4 ሳምንት ዩቲዩብ ላይ ስለጠፋች ተሙን prank የሚያደርግ ሰው እንዴት ይጠፋል?
እኔ እዚህ ነገር ውስጥ የለሁም። ተው
እና በዚህ ሊዱ አታፈቅርም። ሲጀምር ደግሞ ልታዩላ አትፈልግ። ገደለን ገደለን።
ማለት አንቺ እንዴት ነው የምትተባበሪያቸው? ላይ እንደዚህ ነገር
አይደለም ተው፣ ይኸውልህ
ደግሞ
ስራሽ መደነስ አይደለም መጨፈር አይደለም። ለምንድን ነው ያለ ሙያሽ የምትገቢው?
አይ by the way በ film production ነው ተምሬ የተመረቅኩት።
ነይ የምር የምር በቃ ከጠበቅኩት በላይ እኔ ማለት እንዳውራን ፍቃድ አልሰጠችኝም እና በቃ ተመቸኝ።
ታዲያ ፊልሙን ሄደሽ produce አድርጊያ።
እኔ ደስ አለኝ። ቤተሰብ ባይዘ ልጁ በጣም ቁም ነገረኛ ነው።
ይኸውልህ
አንተ
እንደ ድንገት እየመጣው የሆነ ቪዲዮ ስ post እንትን አለችኝና inbox እያወራኋት ነበር እና እየመጣሁኝ በቃ ሊዱ በማርያም አለችኝ። እሺ ምን ልበል?
ሲጀምር እኔና ሊዱ ከጊፋታ በኋላ አላወራንም። አንዴ እዚህ የኢትዮ የስራ መጣች አገኘዋት።
አዎ አንደኛው በቃ
ከዛ በኋላ እኔና ሊዱ አውርተን አናውቅም።
Okay።
ግን በቃ አይደለም ተሜ፣ እኔ ምንም ምንም ስም የለውም ግን
Prank ተደርገዋል። Hey መጥቻለሁ።
ስታወራኝ እንዴት እንዴት ልበል? እኔ ዩቲዩብ account የለኝም። እኔም prank አታደርገኝም። እኔ ሐዋሳ ነው የምኖረው።
ብዘገይም ያው መጥቻለሁ።
ግን አንተ ባፈቅር እንዲህ ነው የምትሆነው።
አንተ ግን ማለት ተሙ እንዴት
ሲጀመር ለምንድን ነው የምታፈቅሪው?
ደብሮኝ
እንዳለች
አይደለም። ይኸውልሽ ይቅርታ ይቅርታ የሚያወሩ አንተ
አይደለም ተሙ ማርያም sorry
ይሄ አርፈሽ ዳንስሽን ስሪ እንጂ እዚህ ፍቅር ምናምን ብለሽ አትጃጃይ።
በጣም ትልቅ ሰው ነህ። ጌታን ትልቅ ሰው ነህ። Babe babe እውነት ማለት ኮርቼ ይባላለሁ። ጌታን ልጁ በጣም ቁም ነገረኛ ነው።
ይሄ ለቂ።
እና ሊዲያ ናት ቁም ነገር የሌለ።
አይደለም አንቺ እኔ አልጠበኩም ማለት
እኔ ግን ትንሽ ራሱ የሚያዝንልኝ ይመስለኝ
እኮ እኔ አዝኖ ምናምን የሆነ በቃ የሆነ መስመር ምናምን እንደ ልጁ ግግም።
Sorry እሺ፣ በጣም እግዚአብሔር እኔ ምንም ምንም ያሰብኩት ነገር
ተሙን የምታደንቁና የምትወዱ ሰዎች ልጁ እንደዚህ አይነት ባህሪ ያለው ምን ትሉታላችሁ?
እና ያፈቀራችሁት ካላችሁ ውሃ በላችሁ።
እዛው እዛው ጨርሱ። ና እኔ ከስንት ጊዜ በኋላ ነው ዩቲዩብ ላይ የመጣሁት። እስኪ የሆነ ነገር በላቸው።
አትምጪ፣ ተመለሽ።
ኧረ የሆነ ነገር
እዛ ያኛዎቹ የሚጫወቱብኝ መቼ አነሰና ነው አንቺ ተደምረሽ የምትመጪው?
በቃ።
አንቺ አርፈሽ ዝም ብለሽ ቦሎሶ ሶሪ አምባ ያረካ ምናምን እያልሽ አትጨፍሪም? ምን አገባሽና ነው ዩቲዩብ ለምትገቢ?
እኔ ቤተሰቦቼን የሆነ ነገር በል ነው ያልኩት። እሷን ምንም አትበላት።
እንዴት ናችሁ? ደስ ይላችኋል? የልብ የልብ ለህፃናት እየሰጣችሁ እኔ ላይ
እየሰደበኝ ነው። ህፃን ህፃን ህፃናት
እንዲዘሉ like
የኢትዮጵያ ቤተሰብ ነገር የሚጠብቀኝ ሴት ነኝ ህፃን ብለህ
ለምንድን ነው ማለት ፍቃድ የምትሰጧቸው ለምንድን ነው?
አይደለም እሱ እንትን ነው። ምን መሰላችሁ ቤተሰብ ከራሱ ጋር አይደለም አሁን።
ይቀመጣል እንዳደራ ሰው ክፉም ሰራ ደግም ሰራ
ድረስ መታፈቀርኩሽ ልትለኝ ነው።
ሁሉም የእጁን ያገኘዋል።
በቃ ይኸውልሽ አንቺ እኮ ትሄጃለሽ።
ቢቆይ እንጂ መቼ ይቀራል።
ሊዱ፣ አንቺ እኮ ትሄጃለሽ።
እችን ያዟት እሺ። ቢቆይ እንጂ መቼ ይቀራል።
ያው እኔም ቆይቼ ነው የመጣሁት። በቃ የተሙን ባህሪ በደንብ እንድታዩ አድርጌያለሁ። ልጁ ልባም ነው።
አይደለም፣ ልባም ሴት ነው።
ለማንኛውም welcome አላልከኝ።
እንኳን መጣሽ አላልካትም እኮ ልጅቷ።
እንደመጣች
ባይዜ ሲያየኝ እንዴት እንደደነገጠ
ሰላም ሰላም አላለኝም።
ነው ያለው።
ካሁን በኋላ
ወይ ተው፣ በፍጹም እኔ ወንድሜ ብዬ ይኸው በዚህ መስክር
እንደዚህ እንዴት ነሽ? ደህና ነሽ?
ቤተሰብ እኔ በጣም ነው የምወዳችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።